በሀገር አቀፍ ደረጃ በሚካሄደው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር የአማራ ሚዲያ ኮርፖሬሽን መሳተፉን የኮርፖሬሽኑ ዋና ስራ አስፈጻሚ ሙሉቀን ሰጥዬ ተናግረዋል። ሁሉም የተተከሉ ችግኞች እንዲጸድቁ የእንክብካቤ ስራ እንደሚሰራም ገልጸዋል። ለበለጠ ጥላሁን ዘገባ ትርንጎ ይፍሩ።
እንደ ሀገርም ሆነ እንደ ክልል በተለያዩ አካባቢዎች የተራቆቱ መሬቶችን ወደ ቀደመ ሁኔታቸው ለመመለስ የተጠናከረ የአፈርና ውሃ እቀባ ስራ የተሰራባቸውን አካባቢዎች በስነ ህይወታዊ ዘዴ የማከሙ ስራ ጊዜ ተሰጥቶት እየተሰራ ይገኛል። በኢትዮጵያ በመጀመሪያው ምዕራፍ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ25 ቢሊየን በላይ ችግኞች መተከላቸውን መረጃዎች ይጠቁማሉ። በዘንድሮው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እንደ ሀገር 7.5 ቢሊየን ችግኞች ለመትከል የታቀደ ሲሆን 600 ሚሊዮን ችግኞች በአንድ ጀንበር እየተተከሉ ነው። በአማራ ክልልም በአንድ ጀንበር 285 ሚሊዮን ችግኞች ለመትከል ታቅዶ የክልል ቢሮዎች፣ ኮርፖሬሽኖች፣ ህብረተሰቡ በተከላ ላይ ነው። በስራው ላይ እየተሳተፉ ከሚገኙት መካከል የአማራ ሚዲያ ኮርፖሬሽን አንዱ ነው። ኮርፖሬሽኑ የተለያዩ ዘገባዎችን በመስራት ለህብረተሰቡ መረጃ ከማድረስ ጎን ለጎን በግቢው ውስጥ ባሉ ቦታዎች ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች እየተተከለ መሆኑን ዋና ስራ አስፈጻሚው አቶ ሙሉቀን ሰጥዬ ተናግረዋል።
የአማራ ሚዲያ ኮርፖሬሽን አሚኮ በአጠቃላይ ሀገራችን ላይ የሚከናወኑ ሁነቶችን የኢኮኖሚ፣ የልማት፣ የመልካም አስተዳደርና ማህበራዊ ጉዳዮችን የዘገባ ሽፋን ይሰጣል። ስለዚህ አሁንም ቦታችን ላይ ያለን ቦታ ላይ ለምግብነት ማገልገል የሚችሉ አናናስና የፓፓያ ችግኝ ነው ዛሬ የተከልነው። ስለዚህ አንደኛው ዓላማው ለሀገራችን የራሳችን አስተዋጽኦ እንደ ዜጋ ለማበርከት ነው። ሁለተኛው እኛ የሚከናወኑ ተግባራትን ከመዘገብ ባለፈ የማህበረሰቡ አካል ስለሆን እኛ አብረን መሳተፍ ስለሚገባን ለሀገራችን አስተዋጽኦ ማድረግ ስለሚገባን ነው። ሶስተኛው ደግሞ ግቢያችን አረንጓዴ ነው። ስለዚህ የበለጠ አረንጓዴ መሆን መቻል አለበት፣ ለስራ ምቹ መሆን አለበት። ሲደመር ደግሞ እዚህ ግቢ ውስጥ ላይ ያለው ሰራተኛ ከነዚህ ከሚበሉ የአትክልትና ፍራፍሬ ውጤቶች ተጠቃሚ ይሆናል ማለት ነው። ስለዚህ በአንድ ወፍ በአንድ ድንጋይ ሶስት ወፍ የሚለውን ለማሳካት ነው ዛሬ የተገናኘ ነው ማለት ነው።
ኮርፖሬሽኑ ችግኞችን በመንከባከብና ለውጤት በማብቃት ጥሩ ተሞክሮ እንዳለው የገለጹት ዋና ስራ አስፈጻሚው ዛሬ የተተከሉ ችግኞችም ተገቢው እንክብካቤ እንደሚደረግላቸው ተናግረዋል።
ዛሬ የተከልናቸው ችግኞች የዘርፉ ባለሙያዎች እንደነገሩን ከሆነ ሁሉም በአንድ ዓመት ውስጥ ምርት መስጠት ይጀምራሉ። ስለዚህ ይሄኛው የተከልንበት አካባቢ የፓፓያ አካባቢ ነው። ስለዚህ ይሄኛው ከአንድ ዓመት በኋላ በሙሉ የፓፓያ አትክልት ቦታ ይሆናል ማለት ነው። ለምርት እንዲበቃ እናደርገዋለን። ስለዚህ እኛ ግቢ የምንተክላቸው እንዲጸድቁ እናደርጋለን ማለት ነው።
ከመደበኛ ስራቸው ጎን ለጎን ጋዜጠኞች በችግኝ ተከላ መርሃ ግብር እየተሳተፉ መሆናቸውን የተናገረችው ጋዜጠኛ ዘላለም ጌታቸው ከመትከል ባሻገር በመንከባከቡ ስራ ላይም እንደምትሳተፍ ተናግራለች።
የ600 ሚሊየን ችግኝ የመትከል መርሃ ግብርን አስመልክቶ በዚህ በአማራ ሚዲያ ኮርፖሬሽን ሰራተኞች ወጥተው ችግኝ ተክለዋል። በፊት የምንገነዘበው ሆኖ አሁን ደግሞ በዘመቻ የሚተከለው የ600 ሚሊዮን ዘመቻን ተቀላቅለናል ማለት ነውና ያው ጋዜጠኛ እንደመሆኔ ጋዜጠኛ መትከል ብቻ ሳይሆን ቀጥሎ መንከባከብ፣ ከተንከባከበን በኋላ ከፍሬው ደግሞ መጠቀም አለበት እና እኛ በግቢያችን ካለው በየክፍሉ ሁሉ እየመጣ እየገዛንም እየተጠቀምነው ስላለ ውጤቱን እናውቀዋለን። ከዛ ባለፈ ደግሞ ህብረተሰቡ ይህንን ችግኝ መትከል ብቻ ሳይሆን ቀጣይ ውጤት እንዲያመጣ መንከባከብ ይጠይቃል። እኛም መጥተን እንንከባከባለን።
በግቢው ውስጥ የተተከሉ ኢኮኖሚያዊ ጠቀሜታ ያላቸው ችግኞች አፍርተው ለምግብነት መድረሳቸውን የገለጹት የአማራ ሚዲያ ኮርፖሬሽን የስምሪትና ጠቅላላ አገልግሎት ምክትል ዳይሬክተር አቶ ውብሸት ኃይሌ እነዚህንም በመንከባከብ ጥቅም የሚሰጡበትን ሁኔታ እንደሚያመቻቹ ገልጸዋል።
ፍራፍሬዎች ላይ ነው አሁን ትኩረት ያደረግነው። አናናስ ተክለናል፣ ፓፓዬ በብዛት ተክለናል፣ ቡናዎችን ተክለናል። ከአሁን በፊት በነበሩ ችግሮች የምናየው ምንድነው? ብዙ ጊዜ እንደዚህ በጅምላ የሚተከሉ አትክልቶች የመብቀል እድላቸው ጠባብ ነው። ስለዚህ እኛ ደግሞ የምናደርገው ምንድነው? የእለት እለት ክትትል እናደርግባቸዋለን። ስለዚህ ዛሬ የተከልናቸውን የዛሬ ዓመት ውጤታቸውን ማየት እንፈልጋለን። ስለዚህ ተቋሙም እኛም በቁርጠኝነት እንሰራለን ብለን እናምናለን።